የንጉስ ሚካኤል ልጆች በመከላከያ ሰራዊት ለአንድ ወር ያህል በየትኛውም የጦር ግንባር እንዳይሳተፍ እገዳ ተጥሎበት የነበረው ፋኖ ምሬ ወዳጆ የሚመራው የምስራቅ አማራ ፋኖ መከላከያውና ልዩ ኃይሉ ብዙ የሰው ኃይል ከረገፈበት በኋላ ድንገት በከባዱ የበላጎ ምሽግ እንዲገባ አረንጓዴ መብራት አበሩለት። እነ ምሬ ወዳጆና ልጆቹ ባዶ ሆዳቸውን ቢሆኑም በገዛ ሀገራቸው ቦርቀው ባደጉበት መውጫ መግቢያውን በሚያውቁት ጋራ ሸንተረር ከትግራይ መጥተው በሰፈር በቀያቸው አፈር ምሰው ምሽግ ሰርተው የሚቀርባቸውን ሁሉ በሩቁ ከሚቀነዱበት የበላጎ ምሽግ ለመግጠም ነጎዱ። እነ ምሬ ወዳጆ የአማራ ልዩ ኃይልና መከላከያውን እነ ህዊ ሲያጠቁት እያዩም ይቆጩ ነበር። አይገቡ ነገር መከላከያው አይሆንም ብሏል። አይተውት ነገር የወገን ኃይል እያለቀ ነው። በዚህ መሃል ነው ድንገት ዛሬ ደግሞ እስቲ እናንተ ግቡና ሞክሩት ተብለው የተፈቀደላቸው። ለሞት አይፈሪዎቹ ሰርግና ምላሽ ሆነላቸው። ሰተት ብለው ገቡልሃ። በአነስተኛ መስዋዕትነት የበላጎን ምሽግም ሰባበሩት። ይሄን ያየው መከላከያም ከነሙሉ ሎጂስቲኩ ወደፊት ገፋ። ተኩሱ ቆሟል። ህወሓቶችም የሸሹ መስለዋል። ድንገት ግን ከፊትም ከኋላ የምስራቅ አማራ ፋኖ መከላከያ ሰራዊቱም ጭምር መቆረጣቸውን አወቁ። ምሽጉን ሊሰብሩ ከሞቱባቸው ተዋጊዎቹ ይልቅ በኋለኛው መጠነኛ ተዋጊዎች ከልዩ ኃይሉም ከመከላከያ ሰራዊቱና ከምስራቅ አማራ ፋኖ ተሰው። ጦርነቱም ቀጠለ። ጄኔራል ሰለሞን ኢታና ሁሉ ተቆረጠ። አራት ዲሽቃም ከወገን ጦር ተማረከ። ከአማራ ልዩ ኃይል ሁለት፣ ከምስራቅ አማራ ፋኖ ሁለት ማለት ነው። ከመከላከያም ከልዩ ኃይሉም የተማረኩ ነበሩ። አሁን ሁላቸውም በመቆረጣቸው ተስፋ ቆርጠዋል። የሚደርስላቸው ኃይልም የለም። ድንገት ግን ያልታሰበ ያልተጠበቀ ኃይል ከተፍ ብሎ ምድር ቁና ሆነች። ሂዊ ራሷ አታውቀውም። መከላከያው በስሱ፣ የምስራቅ አማራ ፋኖ ግን በወዳጅነት የሚያውቃቸው በቁጥር ትንሽ ነገር ግን እሳት ነበልባሎች ከተፋሉ። በጦሩ መሪ ሻለቃ ማስተር ሰለሞን አሊ እና መቶ አለቃ ግርማ እየተመሩ በጦር ዋና አዛዥ ሰለሞን አራጋው እየታዘዙ መጡ። የቤተ አማራ ፋኖ ንጉስ ሚካኤል ብርጌድ ይባላሉ። ይህ ጦር ደቡብ ወሎን ሙሉ በሙሉ ይጠቀልላል። ቀጫጭን አቦ ሸማኔዎች ናቸው። እንደ ተርብ እየተናደፉ መልካ ጊዮርጊስ እየደገሙ በጸሎተ ማርያም በአቡነ ዘበሰማያት እየተደገፉ ሙስሊሞቹም እንዲሁ በሃይማኖታቸው እየጸለዩ ወደ ውጊያው ተቀላቀሉ። ወደ ውጊያው ሲገቡ የቅዱስ ጊዮርጊስን አርማ በኢትዮጵያ ሰንደቅ ዓላማ ላይ ለጥፈው ጠቅልለው ይዘው ነበር የገቡት። አርማው አልተፈታም። ነገር ግን ጦርነቱ ተጀምሮ እንዳለ ከህወሓት ጦር የተተኮሰ ጥይት ተጠቅልሎ የተያዘውን አርማ ጫፉ ላይ በጥሶ ጣለው። ተጠቅልሎ የነበረው በአረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ሰንደቅ ዓላማ ያሸበረቀው መሃሉ ላይ የአድዋው ዘማች የሰማዕቱ የፈረሰኛው ቅዱስ ጊዮርጊስ ምስል የተሳለበት አርማ ከተጠቀለለበት ከዛ በኋላ ምን እንደተፈጸመ የሚያስታውስ የለም። የቤት አማራ ፋኖዎች እሳት ለብሰው እሳት ጎርሰው እንዳቦ ሸማኔ እየተወረወሩ እንዳንበሳ እያገሱ በፋኖ በቆረጣ ገብተው ትልቅ ጥፋት በጥምር ጦሩ ላይ ሲያደርሱ የነበረውን የህወሓት ጦር ከበቡ። ከበውም እንደ ደንብ ነደፉት። ተገተጉትም። ከወገን ጦር የተማረኩትን የጦር መሳሪያዎች በሙሉ አስመለሱም። ለምስራቅ አማራ ፋኖም ለአማራ ልዩ ኃይልም የተማረከባቸውን ዲሽቃቸውን አስመለሱ። ምርኮኞችንም አስለቀቁ። ነፍስ ወከፍ የጦር መሳሪያ እንደ ጉድ ማረኩ። ብዙ የህወሓት ተዋጊዎችም እጃቸውን ለወገን ጦር ሰጡ። የህወሓት ጦር መዓት እንደወረደበት አውቆ ደንግጦ ከበላጎ የሮጠ ቆቦን አልፎ ነው የቆመው። ትንፋሽ የሰበሰበው ጥይት ሳይተኩስ 100 ኪሎ ሜትር ነው የሸሸው። በተራራው ላይ የነበሩ ጥብቅ ከባድ ምሽጎችም ሁሉ ያለ ውጊያ ነበር ጥሎ የሸሸው። በነገሩ በሆነው ማለት ነው። የመከላከያው ጀነራል ሰለሞን ኢታናም ተደመመ። ሰራዊቱም ሁሉ አደነቀ። ለቤት አማራ ንጉስ ሚካኤል ብርጌድም ግብዣ ሁሉ አደረጉላቸው። ከየት ነው የወረዳችሁት? የምትገርሙ ናችሁ አሏቸው። ተደመሙባቸው። የቤት አማራው ንጉስ ሚካኤል ብርጌድ በውጊያው አንድ ተዋጊ ብቻ ቆሰለባቸው። የቆሰለባቸው መሆኑ ደግሞ ሌላ ግርምት ነው የፈጠረው። ያ የቆሰለው ልጅ አሁን ድኛለሁ፣ ለሌላ ውጊያ አዘጋጁን እያለም ነው ተብሏል። ውጊያው ቀጥሏል። ፋኖቹም ከመከላከያ ስር ሆነው ግዳጃቸውን በመፈጸም ላይ ናቸው። ሰሞኑን ግን አንድ ችግር ተፈጠረ። መከላከያ ሰራዊት በስህተት ወደ አራት የሚጠጉ የቤት አማራ ተዋጊዎችን በጥይት መትቶ አቆሰለ። ምክንያቱ ደግሞ ቤት አማራዎች እንደ ምስራቅ አማራ ፋኖ ዩኒፎርም ስለሌላቸው ነበር። ከአደጋው በኋላ ዩኒፎርም እስክታሰፉ የኢትዮጵያን ሰንደቅ ዓላማ አንገታችሁ ላይ እሰሩ ተብለው እንደዛ እያደረጉ ነው። የቤት አማራ ፋኖዎች ዩኒፎርም ብቻ አይደለም የሌላቸው፣ ቅያሪ ልብስ የላቸውም። ያለፉት 3 ወራት የቀየሩት ልብስ ስለሌለ በቅማል በተባይ ተወረዋል። ስንቅም የላቸውም። ኮሸሮ መግዣ ጭምር ማለት ነው። ስኳር በውሃ እየበጠበጡ ሁላ ነው ያሉት። እናም አሁን መከላከያውም እናንተም እንደሌሎቹ የሆነች ለመለያ የሚሆን ዩኒፎርም ብታሰፉ መልካም ነው ስላላቸው ያንን ለማሰፋት ጉዞ ጀምረዋል። 50,000 ብር ከሰው ተበድረው ለኮምቦልቻ ጨርቃ ጨርቅ ብትን ጨርቅ አዘው ለሰኞ ጠዋት ይደርስላችኋል፣ ቀሪውን ብር ከፍላችሁ ውሰዱ ተብለዋል። የጨነቃቸው እዚህ ጋር ነው። ጨርቁን ቢያወጡ እንኳን ማሰፊያ ብር የላቸውም።
አጠቃላይ የሚፈልጉት ብር ደግሞ እጅግ በጣም ትንሽ ነው። የሆነ አንድ ባለ ሀብት ለአንዲት ወዳጅ ከሚገዛላት ቪትስ ያነሰ ገንዘብ ነው። በጣም ትንሽ ገንዘብ። አርማውን መለጠፍ፣ ዩኒፎርሙን ካሰፉ መሳሪያ ያልያዘውን ጀሌም እንቀንሳለን ሁሉ ብለዋል። ለምግቡ አንጨነቅም፣ ስኳር በውሃ በጥብጠን እንዘልቀዋለን ብለዋል። ህጋዊ ናቸው። የባንክ አካውንትም አላቸው። ለአሸባሪ አይደለም የምትረዱት፣ ዋጋ እየከፈሉ ላሉ ወንድም እህቶች ነው የምትረዱት። እህሳ ጓደኞች የሚፈልጉትን ብር ልንገራችሁ፣ ቶሎ አሳውቁኝማ። አዎ ወይስ እህሳ ፍጠኑ። ቆይቼ የአስተያየት መስጫ ሳንዱቅ እከፍትላችኋለሁ። እስከዚያው እያሰባሰባችሁ ቆዩኝ። በተለይ ከውጭ ያላችሁ ዲያስፖራዎች እስከ ማታ ቢያንስ እናስደስታቸው አይደለም እንዴ? ዘመድኩን በቀለ። ትምህርት፣ የትምህርት ጥራትና የአገር እድገት ምን አገናኛቸው? በፍጹም ሳልስ። አሁንም መማር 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 የሚለው የቭላዲሚር ሌኒን ጥቅስ ጊዜም የማይሽረው ጥቅስ ነው። የትኛውም ስርዓት ቢሆን ይህንን ጥቅስ ደግሞ ደጋግሞ ማለቱ አይቀርም። ምክንያቱም ትምህርት የጥበብ መጀመሪያ ነው። ይህ ጥቅስ በራሱ የትምህርት ፍልስፍና ነው። የትምህርት ፍልስፍና ስንመለከት ዜጎች በራሳቸው የሚተማመኑ፣ ብቁና በምክንያታዊ ትንታኔ የሚያምኑ፣ በሙያቸው ብቃት ያላቸው ስራ ፈጣሪዎች፣ አዳዲስ ግንኙነቶችን አፍላቂዎች፣ ጠንካራ የስነ ምግባርና ግብረ ገባዊ እሴቶች የተላበሱ፣ ለሕግ ዘብ የቆሙ፣ በዓለም አቀፍ ገበያ ተወዳዳሪና ብቁ ዜጋ ሆነው አጠቃላይ ሰብዕናቸው በተገነባ ዜጎች በማፍራት ብዝሃነትን ላካተተው ሀገራዊ አንድነትና ሰላም ዘብ እንዲቆሙ ማድረግ ነው። ይህ ደግሞ በትምህርት ነው የሚገኘው። አንዲት ሀገር ሁለንተናዊ እድገትን በማምጣት የሕዝቦቿን ኑሮ ማሳደግ የምትችለው በሚኖራት የሰው ኃይል እምቅ አቅም ነው። ዛሬ በሳይንስና ቴክኖሎጂ በልጽገው በሀገራቸው ልማትን በማምጣት የሕዝባቸውን ተጠቃሚነት ያጎለበቱ ሀገራት ልምድ የሚያሳየን ይህንኑ ሀቅ ነው። ለዚህ ማሳያ በቅርብ ዓመታት ከነበሩት የድህነት አረንቋ ወጥተው ከፍተኛ ሳይንስና ቴክኖሎጂ እድገት ደረጃ ላይ የደረሱ እንደ ደቡብ ኮሪያ፣ ቻይና፣ ሲንጋፖር፣ ቪየትናም፣ ማሌዥያ ወዘተ ያሉ ሀገራት ተሞክሮን መጥቀስ ይቻላል። የስዊድን ጠቅላይ ሚኒስትር ኔቶን ለመቀላቀል እንቅፋት ሆናለች የተባለችውን ቱርክ ለመጎብኘት ዝግጁ መሆናቸውን ተናገሩ። ክሪስተርሰን በአስቸኳይ ወደ አንካራ ለመሄድ መዘጋጀታችን ለቱርክ መንግስት ቀደም ሲል መልእክት ልኬያለሁ ብለዋል። የቱርክ ፕሬዝዳንት ስዊድን እና ፊንላንድ ለአንካራ የገቡትን ስላልጠበቁ የኔቶ አባልነት ጥያቄን ለመቀበል እንቸገራለን ማለታቸው ይታወሳል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን ለመቀላቀል ሂደት ላይ ያሉት ስዊድንና ፊንላንድ በቅርቡ አባል እንደሚሆኑ ሲገለጽ ቆይቷል። ሁለቱ ሀገራት የኔቶ አባል እንዲሆኑ አሜሪካና ፈረንሳይን ጨምሮ 23 ሀገራት አጽድቀውታል። የቀሩት ሰባት ሀገራትም በቅርቡ እንደሚፈርሙ ይጠበቃል። ቱርክ ፊንላንድና ስዊድን ቃላቸውን ስላልጠበቁ የኔቶ አባልነት ጥያቄያቸውን እንደማትቀበል ገልጻለች። ይሁን እንጂ አገራቱ ኔቶ እንዲቀላቀሉ እስካሁን ፊርማቸውን ካላስቀመጡት ሀገራት መካከል አንዷ የሆነችው ቱርክ ውሳኔ ምን ሊሆን እንደሚችል እስካሁን አልታወቀም። የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ሁለቱ የኖርዲክ ሀገራት ለአንካራ የገቡትን ቃል እስኪጠብቁ ድረስ የቱርክ ስዊድንና ፊንላንድ የኔቶ አባልነት ጥያቄን ትቀበላለች ለማለት እንደማይደፍሩ በቅርቡ መናገራቸው ይታወሳል። ለሀገራችን የተገባው ቃል እስኪፈጸም ድረስ በመርህ ላይ የተመሰረተ አቋማችንን እንጠብቃለን ሲሉም ነበር ኤርዶጋን በአንካራ ለፓርላማ ባደረጉት ንግግር የተደመጡት። በስዊድንና ፊንላንድ የገቡት ቃል መከበሩን አለመፈጸሙን በቅርበት እየተከታተልን ነው። በእርግጥ የመጨረሻው ውሳኔ ታላቁ ፓርላማችን ይሆናል ሲሉም አክለዋል ፕሬዝዳንቱ። እናም አዲሱ የስዊድን ጠቅላይ ሚኒስትር ውልፍ ክሪስተርሰን ቱርክ ስዊድንና ፊንላንድ የኔቶ ህብረትን ለመቀላቀል ያቀረቡትን ጥያቄ እንድትደግፍ ለማሳሰብ ወደ አንካራ ለማቅናት መዘጋጀታቸውን ተናግረዋል። የክሪስተርሰን የአንካራ ጉብኝት ዋና ዓላማ የቱርክን ፕሬዝዳንት ሬሲፕ ጣይብ ኤርዶጋንን ስዊድንና ፊንላንድ ለአንካራ የገቡትን ቃል ሁለቱ ሀገራት የኩርድ ታጣቂዎች መሸሸጊያ እንደማይሆኑ ማረጋገጥ እንደሚፈጽሙት ለማረጋገጥ እንዲሁም ቱርክ ሁለቱም ሀገራት ወደ ኔቶ ለመቀላቀል የሚያደርጉትን ሂደት ድጋፏን እንድትሰጥ ለማድረግ ነው እንደሆነም አጃንስ ፍራንስ ዘግቧል። ክሪስተርሰን ወደ ስልጣን ከመጡ ከ3 ቀናት በኋላ ለአውሮፓ ህብረት የመሪዎች ጉባኤ ሲደርሱ እንደተናገሩት በአስቸኳይ ወደ አንካራ ለመሄድ መዘጋጀታቸውን ለቱርክ መንግስት ቀደም ሲል መልእክት ልኬያለሁ ብለዋል። እነሱ ሲመቻቸው ሲፈቅዱ ወዲያውኑ አደርገዋለሁ። ስለዚህ ለዚያ በጣም ተዘጋጅቻለሁ ሲሉም አክለዋል። ይህ በእንዲህ እንዳለ ስዊድንና ፊንላንድ የኔቶ አባል ከመሆናቸው በፊት ከሩሲያ ወደ ሌላ ጠላት ጫና የሚደረግባቸው ከሆነ የኔቶ አጋሮች እርምጃ እንደሚወስዱ የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ሐሙስ ዕለት መናገራቸው ይታወሳል። ስቶልተንበርግ ከስዊድን ጠቅላይ ሚኒስትር ውልፍ ክሪስተርሰን ጋር በሰጡት ጋዜጣዊ መግለጫ ስዊድንና ፊንላንድ በማንኛውም አይነት ጫና ውስጥ ቢገቡ አጋሮች እርምጃ አይወስዱም ብሎ ማሰብ አይቻልም ሲሉ አስጠንቅቀዋል። የ12ኛ ክፍል መልቀቂያ ፈተና ተጠናቀቀ።
በሁለት ዙር ሲሰጥ የነበረው የ2014 ዓ.ም የ12ኛ ክፍል አገር አቀፍ ፈተና መጠናቀቁን የትምህርት ሚኒስቴር አስታወቀ። ለመጀመሪያ ጊዜ በዩኒቨርሲቲዎች ውስጥ በሁለት ዙር ሲሰጥ በነበረው የ12ኛ ክፍል መልቀቂያ ፈተና ከ900 ሺህ በላይ ተማሪዎች በ130 የፈተና ጣቢያዎች መፈተናቸው ተጠቁሟል። ፈተናው በመጀመሪያው ዙር የማህበራዊ ሳይንስ ፈተና ሂደት ካጋጠሙ በመጀመሪያው ዙር በማጠቃለያ ከተገለጹ ችግሮች ውጭ በታቀደው መሰረት በስኬት ተጠናቋል ያለው ሚኒስትሩ፣ የሁለተኛ ዙር ተፈታኞችም ከዛሬ ጀምሮ ወደ የአካባቢያቸው መመለስ መጀመራቸው ተገልጿል። ዩኒቨርሲቲዎች ለፈተና ውጤታማነት ያደረጉት ዝግጅትና በፈተና አሰጣጥ ሂደት ላይ የነበራቸው አስተዋጽኦ ከፍተኛ የነበረ ሲሆን፣ ተፈታኞችም የፈተና ስርዓቱን ባከበረ መልኩ ፈተናቸውን ሲወስዱ ቆይተዋል ተብሏል። ለዚህም የትምህርት ሚኒስቴር ለወላጆች፣ ለተፈታኝ ተማሪዎች እና ለፈታኝ መምህራን፣ ለጣቢያ አስተባባሪዎች፣ ለሱፐርቫይዘሮች፣ ለጸጥታ አካላትና በየደረጃው ለፈተናው ስኬታማነት የበኩላቸውን ለተወጡ አካላት ምስጋና አቅርቧል። የዘንድሮ የፈተና አሰጣጥ ሂደት የፈተና ስርቆትና ኩረጃን በማስቀረት ሂደት የነበረው አስተዋጽኦ ውጤታማ መሆኑን የታየበት እንደነበረ ማወቅ ተችሏል ነው ያለው ሚኒስትሩ። በቀጣይም የፈተና አሰጣጥ ስርዓቱን በማሻሻል የተሻለና በራሱ የሚተማመን ትውልድን ለመፍጠር በትኩረት እንደሚሰራም የሚኒስትሩ መረጃ አመላክቷል። ሚኒስትሩ የፈተናውን አጠቃላይ ሂደት በሚመለከት ዝርዝር መረጃዎችን በቀጣይ እንደሚያሳውቅ ጠቁሟል። የትግራይ ክልል ሕዝብ የአሸባሪ ወያኔ አመራሮችን ለፍርድ ማቅረብ አለበት። ዶክተር አረጋዊ በርሄ። የትግራይ ክልል ሕዝብ ለዓመታት ግፍ እየፈጸሙበት ያሉትን የአሸባሪ ወያኔ አመራሮች ለፍርድ ማቅረብ እንዳለበት የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ ተናገሩ። ሕዝቡ በአንዳንድ የውጭ ኃይሎችና በሽብር ቡድኑ መሪዎች ሴራ ሲፈጸምበት የኖረው ግፍ የሚበቃበት ጊዜ መቃረቡን መገንዘብ ይገባዋል ብለዋል። ዶክተር አረጋዊ ለኢዜአ እንደገለጹት የወያኔ የሽብር ቡድን በሀገሪቱ ለውጥ ከተመዘገበ ወዲህ የተሰጠውን የሰላም እድል ባለመጠቀም የትግራይ ክልል ህዝብ በውስጡ ተሸሽጎ ለስቃይ ዳርጎታል። የሽብር ቡድኑ በስልጣን ዘመኑ የዘረጋው የጥቅም ትስስር ተጋሪ የሆኑ የውጭ ኃይሎች፣ ዲያስፖራ ደጋፊዎቹ አሸባሪ ህወሓት በትግራይ ህዝብ ላይ እየፈጸመ ያለውን ግፍ አንድም ቀን ኮንነውት አያውቁም ነው ያሉት። ከዚህ ይልቅ የሽብር ቡድኑን እንደገና ወደ ስልጣን ለመመለስና የጥቅም ተጋሪነታቸውን ለማስቀጠል አልመው በኢትዮጵያ ላይ ጫና እያደረጉ መሆኑን በመጥቀስ፣ በዚህም የሽብር ቡድኑ የትግራይ ክልል ወጣቶችና ህጻናትን ለጦርነት በማሰለፍ የፈጸማቸውን የጦር ወንጀሎች እንዳልተፈጸሙ በመካድ ከእውነት ጎን አለመቆማቸውን በተደጋጋሚ አረጋግጠዋል ብለዋል ዶክተር አረጋዊ በርሄ። የትግራይ ክልል ህዝብን በሽብር ቡድኑ የጭቆና ስርዓት ምክንያት ብዙ ግፍ እየደረሰበት ሲሆን ወጣቶችን ፊታቸውን ወደ ልማት እንዳያዞሩ ተገደዋል ነው ያሉት ዶክተር አረጋዊ። አክለውም የትግራይ ክልል ህዝብም ይህን ሴራ ሊቃወም የሚችልበት እድል እየተከፈተ መሆኑን መገንዘብ እንዳለበት አመላክተዋል። የሽብር ቡድኑ መሪዎች ለፍርድ እንዲቀርቡ የትግራይ ህዝብ ከፍተኛ ሚና መጫወት እንዳለበት ነው የጠቆሙት። የሽብር ቡድኑንና የጥቅም ተጋሪ የውጭ ኃይሎች ሴራ መቃወም እንደሚገባም ተናግረዋል። በነገው ዕለት ለኢትዮጵያ እቆማለሁ፣ ድምፄን አሰማለሁ በሚል መሪ ሀሳብ በአዲስ አበባ ትልቅ ሰላማዊ ሰልፍ እንደሚካሄድ የሰልፉ አስተባባሪ ኮሚቴ መግለጹ ይታወሳል። ሰልፉ የአዲስ አበባ የተፎካካሪ ፓርቲ የጋራ ምክር ቤት፣ የሙያ ማህበራትና የሲቪክ ማህበራት በጋራ ማዘጋጀታቸው ተመላክቷል። የሰልፉ ዓላማ የግዛት አንድነትን ለማስጠበቅ መንግስት እያደረገ ያለውን ጥረት መደገፍ፣ የአንዳንድ የውጭ ጣልቃ ገብነትን ማውገዝ እና ከኢትዮጵያ ጎን የቆሙ አገራትን ማመስገን መሆኑን ተነግሯል። ዘገባው የአሚኮ ነው። በሱዳን ብሉ ናይል ግዛት በተቀሰቀሰ ግጭት በ2 ቀን ውስጥ ከ150 በላይ ሰዎች ሞቱ። በብሉ ናይል ግዛት የጎሳ ግጭት የህፃናትና የሴቶች ህይወት አልፏል። በሱዳን ብሉ ናይል ግዛት ከመሬት ጋር ከተያያዘ የጎሳ ግጭት ተቀስቅሷል። በሱዳን ብሉ ናይል ግዛት በተቀሰቀሰውና 2 ቀናትን ባስቆጠረው የጎሳ ግጭት በትንሹ የ150 ሰዎች ህይወት ማለፉ ተገለጸ። በሱዳን ደቡባዊ ብሉ ናይል ግዛት ከመሬት ጋር በተያያዘ የጎሳ ግጭት ከተቀሰቀሰ 2 ቀናትን ማስቆጠሩ ተነግሯል። የዋድ አልማሄ ሆስፒታል ኃላፊ አባስ ሙሳ በግጭቱ 150 ሰዎች መሞታቸውና ከነዚህም መካከል ሴቶችና ህጻናት ይገኙበታል ሲሉም አስታውቀዋል። ከሞቱት በተጨማሪም 86 ሰዎች መቁሰላቸውን ኃላፊው አክለው ገልጸዋል። በብሉ ናይል ግዛት የተቀሰቀሰው ባለፈው ሳምንት በሐውሳ ህዝቦችና በተቀናቃኝ ቡድኖች መካከል በመሬት ጉዳይ ላይ አለመግባባት ከተስተዋለ በኋላ መሆኑ ተነግሯል። በተፈጠረው አለመግባባት ተከትሎ የተኩስ ሩምታ መከፈቱና ቤቶች መቃጠላቸው የተገለጸ ሲሆን በመቶዎች የሚቆጠሩ ከፍተኛ ነዋሪዎች ከመኖሪያቸው እንደሸሹ ተዘግቧል። በተባበሩት መንግስታት ድርጅት ግምት መሰረት እስከ ማክሰኞ ድረስ ከ4000 በላይ ሰዎች ደግሞ ቃጠሎውንና ዘረፋውን ሸሽተው ተፈናቅለዋል። ከቅርብ ጊዜያት ወዲህ በሱዳን እየተስተዋለ የመጣው ጎሳ ግጭት ከፍተኛ የሆነ ሰብአዊ ኪሳራ ከማስከተሉም በላይ ለዲሞክራሲያዊ ሽግግርና ለሰላም ሂደቱ አንዱ ጠንቅ እንደሆነ ይነገራል። በርካቶችም የጎሳ ግጭት ሱዳን የምትታመስበት መቅሰፍት ነው ሲሉም ይደመጣሉ።
በቤንሻንጉል ጉሙዝ የውጭ ጣልቃ ገብነትን የሚቃወም ሰልፍ ነገ ይካሄዳል። በቤንሻንጉል ጉሙዝ ክልል ነገ በሁሉም ከተሞች የውጭ ጣልቃ ገብነትን የሚቃወም ሰልፍ እንደሚካሄድ የክልሉ የብልጽግና ፓርቲ ጽህፈት ቤት ኃላፊ ይስሐቅ አብድልቃድር አስታወቁ። ሰላማዊ ሰልፉ በሀገሪቱ ሉዓላዊነት ላይ በውጭ ጫና፣ በውስጥ ጠላቶች የሚደረግ የትኛውም አይነት ጫናና ጣልቃ ገብነት ተቀባይነት እንደሌለው ለማንጸባረቅና ህዝቡ ከመንግስት ጎን መቆሙን ለማረጋገጥ ያለመ ነው ተብሏል። ኃላፊው ህወሓትና ተባባሪ የውጭ ባንዳዎች የሚፈጥሩትን የቡድን ጫናዎች በተባበረ ክንድና አንድነት በማምከን ታላቋን ኢትዮጵያና በቀደመ ክብሯ እናስቀጥላለን ማለታቸው ከክልሉ ኮሚኒኬሽን ያገኘነው መረጃ አመላክቷል። በሰላማዊ ሰልፉ ሁሉም የክልሉ ህዝብ በተደራጀ መልኩ በመገኘት የምዕራባውያን ጣልቃ ገብነት እንዲያወግዝ ጥሪ ቀርቧል። ይህ በእንዲህ እንዳለ ነጻ በወጡ አካባቢዎች የኤሌክትሪክ አገልግሎት ለማስጀመር እየተሰራ መሆኑ ተገለጸ። ከአሸባሪ ህወሓት ነጻ በወጡ አካባቢዎች የኤሌክትሪክ አገልግሎት ለማስጀመር በጥናት ላይ የተመሰረተ ስራ እየተሰራ መሆኑን የኢትዮጵያ ኤሌክትሪክ ኃይል ገለጸ። የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር ሞገስ መኮንን እንዳሉት አሸባሪ ህወሓት በኤሌክትሪክ መሰረተ ልማት ላይ በፈጸመው ጥቃት ሳቢያ የትግራይና የአማራ ክልሎች አንዳንድ አካባቢዎች እስካሁን የኤሌክትሪክ ኃይል ማግኘት አልቻሉም። ይህም ከአላማጣና ከሽሬ substation የኤሌክትሪክ ኃይል የሚያገኙ አካባቢዎች ለረጅም ጊዜ አገልግሎቱን ማግኘት እንዳልቻሉ ተናግረዋል። ከአላማጣ substation የሚመጣው ኃይል የሚጠቀሙ የላሊበላ፣ የሰቆጣና አብዛኞቹ የዋግኽምራ ዞን ወረዳዎች የኤሌክትሪክ ኃይል እያገኙ አይደለም። ስለ ኢትዮጵያ እቆማለሁ፣ ድምፄን አሰማለሁ። በተለያዩ ክልሎች የውጭ ጣልቃ ገብነትን የሚቃወም ህዝባዊ ሰልፍ ነገ ይካሄዳል። በተለያዩ ክልሎች የውጭ ጣልቃ ገብነትን እና ጫናን የሚቃወም ህዝባዊ ሰልፍ በነገው ዕለት ይካሄዳል። ህዝባዊ ሰልፉ ለኢትዮጵያ እቆማለሁ፣ ድምፄን አሰማለሁ በሚል መሪ ቃል ነው የሚካሄደው። በጋምቤላ ክልል ነገ ዓለም አቀፉን ያልተገባ ጣልቃ ገብነትና ጫና የሚቃወም ህዝባዊ ሰልፍ ለማካሄድ ዝግጅት መጠናቀቁን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታውቋል። በተመሳሳይ ሲዳማ ብሔራዊ ክልላዊ መንግስትም ሐዋሳ ከተማን ጨምሮ በአምስቱም የዞን ከተሞች ታላቅ ሰላማዊ ሰልፍ በነገው ዕለት እንደሚካሄድ የክልሉ መንግስት ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ገልጿል። በአማራ ክልልም የውጭ ጣልቃ ገብነትን የሚቃወምና የኢትዮጵያን እውነት የሚደግፍ ሰልፍ የፊታችን ጥቅምት 13 ቀን 2015 ዓ.ም የሚካሄድ መሆኑን የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። ሰልፉ በኢትዮጵያ ሉዓላዊነት ላይ በውጭና በውስጥ ጠላቶች የሚደገፍ የትኛውም አይነት ጫናና ጣልቃ ገብነት ተቀባይነት እንደሌለው የክልሉ ህዝብ ከመንግስት ጎን በመቆሙን የሚገልጽበት፣ ለጠላት ምላሽ የሚሰጥበት መሆኑ ተገልጿል። የክልሎቹ ነዋሪዎች በተደራጀ መልኩ በሰልፉ ላይ በመካፈል የምዕራባውያንን ጣልቃ ገብነት ከፍ ባለ ድምፅ ማውገዝና ለመንግስት ያላቸውን አጋርነት በነቂስ ወጥተው እንዲያሳዩ ጥሪ ቀርቧል።